አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ አላህ ስብሐነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን ኢንሻአላህ። ዛሬ አዲስ ነገር ይዤላችሁ ቀርቤያለሁ። እሱም በዚህ ሳምንት ውስጥ አስገራሚና አስደናቂ የተባሉት በተለያዩ የአረብ ዓለም ላይ በተለያዩ ሚዲያዎች ላይ እየተዘዋወረ ያለ የአንድን ወጣት ስራ ነው ወይ ደግሞ ድንቅ የሆነ ተግባርን ልንገራችሁ ወደድኩ። ያ ቪዲዮ ከተቻለ ከዚህ ጎኔ ላይ አስቀምጥላችኋለሁ። እኔን እያዳመጣችሁኝ ያ ቪዲዮ ተከታተሉት። ይህ ወጣት አንድ ጊዜ ከዕለታት ለተከታዮቹ ታዋቂ YouTuber ነው። ቱርኪ ውስጥ ነው የሚገኘው። ይህ ሰውዬ ምን አለ ወጣቱ? ይህ ቪዲዮ እኔ የምፈልገውን ያህል ከታየልኝ ራሴን ቀብር ውስጥ ለማስገባት ቃል እገባላችኋለሁ አለ። ያ ቪዲዮ ልክ እሱ የፈለገውን ያህል እይታ አገኘ። ከዛ በኋላ ነው እንግዲህ ይህ YouTuber ራሱን ቀብር ውስጥ ሕያው ሆኖ እያለ ለመግባት ወሰነ። እንግዲህ ዶዘር አመጡና ቀብሩን ቆፈሩለት። የተለያዩ ጠቢቦችን ታግዞ እንዲሁም ደግሞ ሳጥን ሰርቶ ማለት ነው። ይህ የሚገርማችሁ ወጣት ቃሉን ለመሟላት ወይ ደግሞ ቃል የገባውን ለመፈጸም ሲያደርግ ሳጥኑን ወይ ደግሞ የሚቀበርበት ሳጥን ምን ያህል እንደምፈጅ ልንገራችሁ፣ ወይ ደግሞ ምን ያህል እንደፈጀ። ይህ ወጣት 20,000 ሊራ የቱርኪያን ገንዘብ ነው የጨረሰው ሳጥኑ ብቻ። ከዛ ውጪ እዛ ቀብር ውስጥ ስቀብሩት ሳጥኑ ማብራት አለው፣ የተለያየ ነገራቶች እንዲሁም ኦክሲጂን እዛ ላይ ተገጥሞለታል። እንደምትመለከቱት ኦክሲጂን አድርጎ እንዲሁም ደግሞ መገናኛ ስልክ ይዞ ሄዷል። ሬዲዮ ማለት ነው፣ መገናኛ ይዞ ገብቷል። እንዲሁም ደግሞ በተለያዩ ካሜራዎች ታግዞ ነው፣ ማለትም ውጭ ላይ ሆኖ እሱ ቀብር ውስጥ እዛ ቀብር ውስጥ ሲሆን ውጭ ላይ ሆኖ እሱን የሚያዩ የሚከታተሉ ሰዎች ጤንነቱንና ያለበትን ሁኔታ በውጭ ላይ እንዲከታተሉ ዶክተሮችን አድርጎ እንዲሁም ደግሞ እዛ ቀብር ላይ ሲሆን ቆሞ ጥያቄ የሚጠይቀው ሰውም አዘጋጅተዋል። ምን አይነት ጥያቄ? እንግዲህ እኛ በእስልምና ላይ ሰው ከሞት በኋላ ህያ እንዳለ፣ ከሞት በኋላ ቀብር ውስጥ ጥያቄ እንዳለ እናምናለን። ይህ ረሱል ሰለላሁ ዐለይሂ ወሰለም ዐለይሂ የነገሩ ነው። ታዲያ ይህ ወጣት እዛ ቀብር ውስጥ ስገባ ረሱል ሰለላሁ ዐለይሂ ወሰለም የነገሩ ነገራቶችን ተግባራዊ ለማድረግ ለመሞከር ገባ። ረሱል ሰለላሁ ዐለይሂ ወሰለም አወል መን የድኹል፣ ሰው መጀመሪያ ቀብር ስገባ የምጠይቅበት መላኢካዎች መጥተው ምንድን ነው መን ረቡክ፣ ጌታክ ምንድን ነው፣ ነብይክ ማን ነው፣ ዲንክ ምንድን ነው ተብሎ አይደለም የምጠየቀው። እነዚህን ለማድረግ እንግዲህ ቀብሩ ውስጥ ገባ። እዛ ላይ ዶዘር መጥቶ ቆፍሮ ሳጥኑን አስገቡት። ካስገቡ በኋላ ትክክለኛ normal ቀብር አደረጉት። ያው እንደምታዩት ማለት ነው። ካደረጉ በኋላ ሬዲዮን እዚች ጋር ይይዛል። አንድ ሰውዬ ያ መሐመድ ይለዋል። መን ረቡክ? ረቢ አላህ፣ አላህ ነው ብሎ መለሰ። እንዲሁም ማነው ነቢይክ? ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ይመልሳል። ዲን ምንድነው እምነት ሲባል እስላም አለ። ከዚህ ውጭ እንግዲህ የሚገርመው ነገር ይህን ነገር በዚህ ቀብር ውስጥ ወይ ደግሞ በዚህ መቃብር ውስጥ ለ6 ሰዓታት ቆይቶ ምንም ሳይሆን ጤናው ላይ ምንም ሳይደርስ በሰላም ከዛ ወጥቶ ታይቷል ማለት ነው። ይህ ወጣት በጣም አስገራሚና ታዋቂ የሆነ YouTuber ነው። እንግዲህ YouTuber ኦች የማያደርጉት ነገር የለም ነፍሳቸው እስካልወጣች ድረስ YouTuber ኦች የማያደርጉ ነገር የለም። ያው እኛ ኢትዮጵያ ሀበሻዎች ላይ በጣም እንገረማለን። ስድብ እናገራሉ፣ ብልግና ያወራሉ። አላህ ያልፈራ ሰው YouTuber የሆነ በተለይ አላህን ያልፈራ ሰው የማያደርግ ነገር የለምና እሱ እንግዲህ ከሌላ ሌላ ከስድብም ራሱን እዛ ቀብር ውስጥ አስቀምጦ እንግዲህ ተጅሪብ ለማድረግ ነው። ትራሱን ይዞ ምንድነው ፍራሹን ይዞ ተቀምጧል። እዛ ላይ ማብራቱን አስቀምጦ ሱብሓነላህ ለ6 ሰዓታት ነው እዛ ውስጥ የቆየ። እንግዲህ ለእኛ ሙስሊሞች ደግሞ ቀብር ማለት ምን እንደሆነ ረሱል ሰለላሁ ዐለይሂ ወሰለም በግልጽ ዛሬ እንዲህ ተቀምጠ እንደምታይ አድርጎ ወስፎልናል። እና እሱ ዛሬ ይህን ማብራት ይዞ በካሜራ ታግዞ ምን እንደምሰራ ከውጭ ጤና እንትኖች የሚከታተሉ ጠቢባኖች የሚከታተሉ፣ ሬዲዮን ይዞ ገብቶ የምነጋገረው፣ አየር ይዞ ገብቶ እዛ ውስጥ አየር ማለት ኦክሲጂን ይዞ የምገባ አይደለም ቀብርና። እንግዲህ እሱም ከዚህ ብዙ ነገር እንደምማር ተስፋ እናደርጋለን። እሱም ተጅሪባ ለማድረግ ነው የገባ። ቀብር ማለት ምን ማለት እንደሆነ እዛ ስር ሆኖ ለማየት ነው የገባ። እኛም ደግሞ እንግዲህ ቀብር ውስጥ ለ6 ሰዓት ኦክሲጅን እንኳን ይዞ መቀመጡ በጣም ከባድ ነውና አስቡት። እንግዲህ አላህ ስብሐነሁ ወተዓላ ለነገያችንን የምንዘጋጅ እያደርገን። ይህን ሰውዬ ተከታተሉት። ይኸው ቪዲዮውን አይታችኋል። እንዲህ አይነት ታዋቂ ለመሆን ከፈለጋችሁ እናንተ ደግሞ እንግዲህ ዩቱበሮች ከምትሳደቡ፣ ብልግና ነገር ከምታደርጉ ድንገት እናንተ ደግሞ የሆነ ነገር አድርጉና አሳዩኝ እላችኋለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።